የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁት መወዳ መዝናኛችንን ነው። አብራችሁን ስላላችሁ እናመሰግናችኋለን። ደስም ይለናል። አሁን ደግሞ የምንገኘው እንግዲህ ስቱዲያችንን ዛሬ የኢድ ድባብ አስመስለነዋል። እንግዳ ጋብዘናል። ዛሬ ኬክ ነው የምንበላው። የኢድ ድባብ ለመፍጠር ያህል ስቱዲያችንም ወጣ ያለ ነው። አይተሽዋል። ዛሬ ቆንጆ ነው አይደል?
አዎ፣ አሪፍ ነው። በጣም አምሯል።
እናመሰግናለን። እንግዲህ ኢድ ሲደርስ ሁላችንም በተለያየ አጋጣሚም ሊሆን ይችላል፣ በተለያዩ ፕሮግራሞች ላይ ኬኮችን ቤታችን እናዘጋጃለን። ማንችል ሲሆን ደግሞ ወይ ደግሞ በዛ ነገር ላይ ምንም ማናውቅ ከሆነ እያዘዝን እንጠቀማለን። ዛሬ የጋበዝኳት እንግዳዬ ስለ ኬክ አንዳንድ ነገሮችን ታወራናለች። ቤታችን ደግሞ ኬኮችን እንዴት እናስውባለን፣ መጋገሩ ላይ ምናልባት ብዙዎቻችን ልንጋግር እንችላለን። ነገር ግን ኬክን በተለየ መልኩ ከጀርባዬ እንደምትመለከቱት screen ኑ ላይ በጣም የሚያማምሩ ኬኮች አሉ። በእጅ የተሰሩ የማይመስሉ ግን በእሷ ነው የተሰሩት። ስለመጣሽ እጅግ አድርጌ አመሰግናለሁ። እንኳን ደህና መጣሽ።
ስለጋበዛችሁኝ አመሰግናለሁ።
እንተዋወቅ።
ፋይዛ እባላለሁ።
ሼፍ ፋይዛ እያልኩ ላውራ?
አይ፣ በሼፍነት እንኳን ገና ነኝ።
ምን ይቀርሻል?
ብዙ ኮርሶች መውሰድ ፈልጋለሁኝ እና ከዛ በኋላ ይሻላል።
መልካም። ፊት ለፊቴ ላይ ያመጣሻቸው ኬኮች አሉ። ይሄ ማንኛውም ሰው ቤቱ በቀላሉ መስራት የሚችላቸው ናቸው። እንዴት ነው የሚዘጋጀው ይሄ ነው?
እነዚህ sponge cake ይባላሉ። እንቁላል፣ ስኳር፣ ቫኒላ ተደርጎ ይመታል። ከዛ በኋላ bake ይደረጋል፣ ይጋገራል። Normally sponge cake ይባላል። ከዛ መሀሉ እየተቆራረጠ ከበስሎ ከወጣ በኋላ፣ ከቀዘቀዘ በኋላ መሀሉ እየተቆረጠ syrup እና ክሬም ይደረጋል። ከዛ እየተደራረበ ልክ የዚህን የምትፈልጊው አይነት ደረጃ መስጠት ይቻላል ማለት ነው።
ዛሬ እንግዲህ አንቺም እንድትመጪ የፈለግነውና እንድናወራም እንድታሳይንም የፈለግነው ኬኮችን እንዴት አድርገን ነው የምናስውበው። አሁን ለሰርግ የሚሄዱ ኬክ ይለያያል። ለተለያዩ ፕሮግራሞች እንደ ፕሮግራሙ ይዘት እንደ ፕሮግራሙ አይነት ኬኮቻችንም ይለያያሉ አይደል? በ color ኣቸው ይለያያል። እንደው አንድ Goodbye ሶፊ የሚል አይቼ ነበርና ሻንጣ ያለው ሊያሰናብቱኝ ነው እንዴ ብዬ ነበረ። ኬኮችን ለተለያዩ ቦታዎች ለተለያዩ event ኦች የምናዘጋጀው ኬክ ይለያያል። ከ color አንስቶ እስከ decor ኡ ድረስ ያለው ነገር መጠኑ የሚሉትን እያየሁኝ ነበር እና ብዙዎቻችን ልንሰራቸው እንችላለን። ኬኮች እንዴት አድርገን ውብ እናድርጋቸው፣ ኢድ ከሆነ እንዴት አድርገን ኢድ እናስመስለው፣ የተለየ event ከሆነ ደግሞ ያንን event በሚመጥንና ሊገልጽ በሚችል መልኩ እንዴት ቆንጆ አድርገን እናስውብ የሚለውን ከፋይዛ ጋር አብረን እንሰራለን ማለት ነው። በያላችሁበት ቆይታችሁን በሚንበር ቲቪ ከመወዳ መዝናኛ ጋር እንድታሳልፉ እንጋብዛችኋለን። አብራችሁን ቆዩ። እሺ ፋይዛዬ፣ አሁን ኬኩን already ሰርተሽ አምጥተሽዋል። ምንድን ነው የምንሰራው?
Okay፣ አሁን ይሄ ከላይ ያለው fondant ይባላል። Fondant ኡ ራሱ ተዘጋጅቶ ነው የሚሸጠው market ላይ ማለት ነው።
ይሄ ከላይ ነጠፍሽው ማለት ነው?
ከላይ የተለጠፈው ነገር ውስጡ sponge cake ነው። ከዛ ከላይ ያለው ደግሞ የሚገዙ ነገሮች ናቸው እና እኛ ነን እነዚህን ነገሮች የምናስውባቸው። እነዚህ በተለያዩ color ኦች መልበስ ይችላሉ፣ በምንፈልገው አይነት color ማለት ነው። ሰው እንደ customer ኡ ፍላጎት ነው። Pink ሊፈልግ ይችላል፣ blue ሊፈልግ ይችላል። Event ኡ ጋር የሚሄደውን አይነት color ሰው ይመርጣል። ከዛ በኋላ በየ color ኡ ይሸጣሉ እነዚህ ነገሮች።
እንዴት ነው የሚሸጠው?
Already ተዘጋጅቶ ነው የሚሸጠው።
ተዘጋጅቶ ነው።
አዎ፣ በእንደነዚህ አይነት መልኩ ታሽገው ይሸጣሉ።
ታሽጎ ነው የሚሸጠው።
ታሽጎ ነው የሚሸጠው። በተለያየ አይነት color በሚፈልገው color መግዛት ይቻላል። እነዚህን
እንየው፣ እንክፈተው።
ይቻላል። Already ይሄ የተጀመረ ነው፣ ለስራ ተጀምሯል። በእንደዚህ አይነት መልኩ ጥቁርም አለ።
ይሄንን የተለያየ color ያመጣሽው ለማሳየት ስለሆነ ነው እንጂ በአንደኛው እቃ አንድ ነው የሚሸጠው።
አዎ፣ እኔ ስለሆነ ነው እንጂ አዎ። ቤት እንደዚህ ለመጠቀም ስትፈልጊ ይታሻል። በደንብ ይታሽና ተዳምጦ ይለብሳል ማለት ነው። እንደዚህ
ለስለስ ያለ እንዲሆን የግዴታ መታሸት አለበት።
መታሸት አለበት። አዎ፣ መታሸት ይፈልጋል።
መልካም።
ግን የተለያየ አይነት አላቸው። በጣም quality አለ፣ quality የወረደ አለ። አንዳንዴ ኬክሽን ሊያበላሽብሽ ይችላል material ኡ።
የዚህ ጥሩ አለመሆን አጠቃላይ ኬኩ ሊያበላሽ ይችላል።
ኬኩን ሊያበላሽ ይችላል። Of course ይቆራረጣል። እያለበስሽው ዳምጠሽ በቃ ሊወድቁላ ይችላል።
በምን መለየት ይቻላል?
ሊቀልጥ ይችላል። ያው የሚሸጥባቸው ቦታዎች አሉ። እነሱን በደንብ መለየት ነው እንግዲህ።
መልካም። ስለዚህ ይሄ ካለን እናቦካለን፣ ኬካችንን እናሳምራለን። ምንድን ነው የምንሰራው ኬክ አሁን?
አሁን ለ wedding የሚሆን ኬክ እንሰራለን።
ስለዚህ በደንብ ተመልካቾቻችን ማየት እንዲችሉ ይሄንን እናንሳውና እኛ ቅርጻ ቅርጹ
ይቻላል፣ ይቻላል።
ልጆች አሁን በጣም ይወዳሉ ኬክ።
በእርግጥ እኛም አንጠላም አይደል?
እኛም አንጠላም። አዎ።
ግን ብዙ ጊዜ ቅንጦት ነው ይባላል። ቤት ውስጥ በተለይ አንድ ኬክ ለመስራት ይሄን ሁሉ ነገር ገዝተሽ አድርገሽ ረጅም ሰዓትም ሊፈጅ ይችላል እና ያንን አድርጎ በየጊዜው ማድረግ እንደ ቅንጦት አይታይም?
ያው ኬክ በየጊዜው መብላት ትንሽ ይከብዳል። ማለት ላርገውን ብትይ ራሱ በየጊዜው ሲሆን ትንሽ እንትን ይላል። ግን afford ማድረግ የሚችል ሰው ያው መስራት ይችላል፣ ማዘዝም ይችላል። ለአንዳንድ ሰው ቅንጦት ሊሆን ይችላል፣ ለአንዳንድ ሰው ደግሞ normal ሊሆን ይችላል።
እኔ አሁን ኬክ በጣም ነው የምወደው፣ በጣም ማለት ነው። ግን አንዳንዱ ደግሞ አለ ሁለት ማንኪያ ማለት አንድ ሁለት ከጎረሽ በኋላ ዝግት አድርጎ እንዳትበይ የሚያደርጉ አሉ። ከምን አንጻር
በጣም ጣፋጭ ሲሆን ነው እንደዛ የሚሆነው። ስኳር በጣም ሲበዛበት፣ ያው ስኳር ነክ ነገር normally ለጤናም ጥሩ አይደለም። ከዛ በጣም ሲበዛ ደግሞ ያው ይዘጋሻል።
በነገርሽ ላይ ሰው ኬክ dessert ነው የሚለው።
አዎ dessert ነው።
እኔ ግን ኬክ ከበላው በኋላ ይርበኛል። እውነት ለእኔ አዎ።
እንደ starter ነው ላንቺ?
ገጥሞሽ ያውቃል እንደዚህ የሚል ሰው? እኔ ግን ኬክ ከበላው በኋላ ሁሌ ይርበኛል።
እና አሪፍ ነው ምግብ ሲዘጋሽ
እሱ መልሴ።
ይሄኛው እንደ ሽብሽብ እያደረግን ነው የምንሰራው። ለመሸብሸብ ይመቸናል። ይሄኛው ቅርጽ እንዲይዝ ያደርግልናል። Straw።
በራስሽ የፈጠርሽ ነው የምትሰሪው ወይስ ከየት አምጥተሽ ነው የምትሰሪያቸው? ዲዛይኖቹ በጣም የተለያዩ ናቸው፣ በጣም ብዙ ናቸው። በዛ ላይ ያየኋቸው እና እንዴት ነው የምትሰሪው?
ከራሴ እየፈጠርኩ እስካሁን ድረስ አልሰራሁም። ከኢንተርኔት ላይ እያየሁ፣ አንዳንዴ ደግሞ customer በራሱ እንደዚህ አይነት ኬክ ስሪልኝ ብሎ picture ኡን ይሰጥሻል። በዚህ ይሰራልኝ ምናምን ብለው ያዛሉ። አንዳንዴ ደግሞ event ኡን ከነገሩኝ በኋላ፣ ፕሮግራሙን ከነገሩኝ በኋላ ለፕሮግራሙ የሚመጥን አይነት ኬክ አስመርጣቸዋለሁኝ። እኔ ከኢንተርኔት ላይ እያመጣሁኝ በሚስማሙት በሚፈልጉት አይነት እንትን ይሰራሉ ማለት ነው።
ኢንተርኔት ላይ ግን አይተሽ ከሰራሽ በኋላ ራሱን ያልመጣበት ጊዜ አለ?
አዎ፣ ራሱ ላይመጣ ይችላል። ምክንያቱም እነሱ ጋር finishing ኣቸው በጣም አሪፍ ነው። በጣም ብዙ material አላቸው ምናምን እና exact ላይመጣ ይችላል። ግን ያው ተቀራራቢ ተመሳሳይ አዎ ባለው ነገር customer እስካሁን ድረስ ደስተኛ ነው። በተለይ በዲዛይን።
የሰርግ ኬክ ለመስራት ምን ያህል ይፈጃል? ምን ያህል ጊዜ ይፈጃል?
እንደየዲዛይኑ ይለያያል። እንደየዲዛይኑ አንዳንዴ በጣም ሰዓት የሚወስድ ዲዛይን አለ፣ የሚያለፋ አይነት ዲዛይን አለ። አንዳንዱ ደግሞ simple የሆነ ዲዛይን አለ። እንደየሰዓታቸው እንደየዲዛይናቸው ነው የሚለያየው። Normally ግን ሲታዩ እንደዚህ ቀላል ይመስላሉ እንጂ ሰዓት በጣም ይፈጃል።
እኔም እኮ አሁን እያየሁኝ ነው እና ይሄንን ለማድረግ ብቻ ዲዛይን ለመስራት ቅርጹ መጠበቅ አለብሽ።
አዎ በጣም የሆነ ነገር ከተሳሳትሽ ሊበላሽ ይችላል፣ ላያምር ይችላል እና ግዴታ ነው፣ ሰዓት ይወስዳል በጣም። ትንሽ ቀላል የሚባል ነገር የለውም።
እኔ ይሄንን ብሰራስ?
ይቻላል።
በቃ በቃ መቼስ አንዴ አይቼ ካልሰራው ጉድ ነው።
እስኪ ሞክሪ። መስራት አለብሽ። ቀላል ነው ደግሞ ይሄኛው።
ቀላል ነው። እሺ አሁን ጨርሰናል ዲዛይኑን። ምንድን ነው የምናደርገው ከዚህ በኋላ?
ዲዛይኑን ጨርሰናል። ኬካችንን እንደራርባለን። ከዛ ማስዋብ ስራ ነው የምንሰራው ማለት ነው።
ይኸኛው ምንድን ነው?
ውሃ ነው።
ውሃ ያጣብቃል?
ይሄ pure ውሃ። አዎ ውሃ ያጣብቀዋል።
ሌላ ኬሚስትሪ ነው።
ማንኛውንም እንደዚህ አይነት
ውሃ ማጣበቂያ ሲሆን ለመጀመሪያ ጊዜ ነው።
እንደዚህ አይነት ነገር ስናጣብቅ አዎ፣ በውሃ ነው የምንጠቀመው። ውሃ ነው የሚያጣብቀው።
ኦ፣ በጣም ይገርማል።
ቅድም ሸብሽበን የሰራ ነው ማለት ነው። በዚህ መልኩ ካጣበቅን በኋላ አበባ እናደርግበታለን more ውበት እንዲሰጠው።
ለሰዓትም ከመቆጠብ አንጻርና ቀላል ነው አይደል የሰራ ነው።
አዎ፣ simple ነው። ይሄ ደግሞ simple ነው ካለን ሰዓት አንጻር ነው እንጂ አዎ፣ በጣም የሚያማምሩ ዲዛይኖች አሉ።
እንዴት ነው ያምራል? በጣም ነው የሚያምረው። ተመልካቾቻችን እንግዲህ ከጀርባችንም እንደምትመለከቱት ቀደም ሲልም እንዳሳየናችሁ በጣም የሚያማምሩና ጊዜ የሚፈልጉ የተለያዩ color ኦችም ተጠቅመው እንደዚህ በተለየ መልኩ የምትሰራቸው ኬኮች አሉ። እኛ ግን ስቱዲያችን ካለን ሰዓት አንጻርም በቀላሉ እንዴት ነው ግን ኬክን ማስዋብ የሚቻለው የሚለውን ለእናንተ ለማሳየት ያህል ነው ይህንን ያደረግነው እንጂ ከዚህ በላይ መስራትም ማሳመርም ይቻላል። ቤታችንም በቀላሉ እንዴት እናስውባለን የሚለውን ለማየት ያህል ነው። በቀጣይ ደግሞ ሁላችንም ኢድን ቤታችን ስናሳልፍ ኬኮችን ሰርተን ነገር ግን ማሳመሩ ላይ የሚያስጨንቀን ከሆነ እኛ እናሳያችኋለን። እናንተም የኢድ ቀን ቤታችሁ ውስጥ ደግሞ ፏ አድርጋችሁ አሳምራችሁ ኬካችሁን ማዘጋጀት ትችላላችሁ። በቀጣይ ደግሞ የኢድ እንሰራለን። አብራችሁን ቆዩ። አሁን ደግሞ የኢድ ኬክ ልንሰራ ነው። እንደውም እሱ ነው አሁን በጣም ያጓጓኝ። በቃ ይሄ በጥቁር ነው። ቅድም እንዳየነው ጥቁር አሳይተሽኛል። ነጭ አለ፣ ቀይ ቡኒ አለ። አሁን ቅርጻ ቅርጽ ነው የምንሰራው።
አዎ፣ ቅርጻ ቅርጽ ነው የምንሰራው። የኢድ መስጂድ አይነት ቅርጽ ነው የምንሰራው። መጀመሪያ የዚህን ቅርጽ እናወጣለን።
እሺ ውድና የተከበራችሁ ተመልካቾቻችን እንግዲህ ለእናንተ ለማሳየት ያህል የተወሰኑ ቅርጾችን ነው እየሰራን ያለ ነው። ግን ቀደም ብለን ያዘጋጀናቸው አሉ። እነዚህ ቀጣጥለናቸው መስጂድ ይሰሩልናል።
አዎ፣ እነዚህ
ኬካችንን የኢድ ድባብ አስመስለን ነው የምንሰራው። በጣም ጓጉቻለሁ። ስለዚህ አሁን ይሄ ቀድመሽ ያዘጋጀሽው ነው። ከቀረጻ በፊት እንግዲህ ቀድሞ የተዘጋጀ ነው። ምክንያቱም ረጅም ሰዓት ነው የሚፈጀውና ይሄን እንኳን ለመስራት ምን ያህል እንደፈጀብን ታውቃላችሁ። እዚህ ጋር የምታያቸው ሁሉም ቅርጻ ቅርጾች እዚህ ላይ የምንለጥፋቸው ናቸው። እንዲህ አይነት color አለ፣ ወርቃማ color?
የለም። ይሄ ነጭ ነው። Spray አለ፣ golden spray።
በደንብ የኢድን ድባብ የሚያመጣ ይመስለኛል።
ይህን እንዳምጭና አንቺ እሺውና ዳምጠሽ ኢድ ሙባረክ የሚል ጽሁፍ ቅርጽ ታወጫለሽ።
ዋናው በእኔ ነው የሚሰራው። ቤታችን ግን በቀላሉ ለመስራትም ሁሉም እቃዎች መኖር አለባቸው ይመስለኛል።
Material መሟላት አለባቸው። አዎ።
ኬኩን ከመስራት ይልቅ እንደውም ማሳመሩ ላይ በጣም ብዙ ነገር ቢፈልግ ይመስለኛል።
ዋናው ስራው ማሳመሩ ነው። ኬኩን መጋገሩ ምንም ያህል እኮ አይቆይምም። ያን ያህል ብዙ የሚጠይቅ ነገር አይደለም። ማለት የተለመደ ነው። በእርግጥ የተለያየ taste እንዲኖራቸው ማድረግ ይቻላል።
ከነዚህ በጣም እነዚህ decor ከበዛባቸው ነገሮች ውጪ እንደው ቀለል ያለ ኬክ ለመስራትስ ያን ያህል ዛሬ ታዘሽ ለነገ አትሰሪም? እንደዛ?
ይደርሳል። እነዚህም እኮ ዛሬ ታዘው ለነገ መድረስ ይችላሉ። Normally fresh ናቸው ኬኮች፣ ቤት ውስጥም ስለሚሰሩ የሚቆዩ አይደሉም። ግን እነዚህ ቅርጻ ቅርጾቹ ቀድመው ቢዘጋጁ more አሪፍ ነው። አዎ፣ ሶስት አራት ኬክ አምስት ኬክ ትእዛዝ ሲኖርብሽ በጣም ጊዜ ስለሚወስድ ቢያንስ ቅርጻ ቅርጾቹ ተዘጋጅተው እንትን ማለት መቀመጥ አለባቸው። አዎ።
Busy አደረግሽኝ እኮ።
አይፈልግም ይሄ ስራ። በቃ የተረዳሁት ነገር ቢኖር እሱን ነው። ስትሰሪ ልጆች አሉሽ እና እንደዚህ እነሱ ጋር እንግዲህ ያው ልጅ ሲኖር ቤት ውስጥ በጣም ያስቸግራል አይደል?
ትኩረት ይፈልጋል።
ማለት እንዲህ ነገር ላይ የማየት ጉጉት አላቸው፣ አብሮ የመስራት ጉጉት አላቸው ይሆናል። ግን አብሮ
በጣም ያስቸግራል። ስራው ትኩረት ይፈልጋል በጣም እንደምታዩ ነው። እና በመሀል even እየሰራሽ ራሱ የሰራሽውን ቅርጽ ብድግ አድርገው ሮጠው ብዙ ጊዜ እንደዛ ያጋጥማል። እና እነሱ እያሉ በጣም ትንሽ ይከብዳል።
በጣም ነው ግን ሰዓት የሚወስደው።
በጣም።
እንግዲህ ይሄ ሁሉ አብዛኛውን ነገሩን ቤት ሰርተሽ ነው የመጣሽው እና ቤት ሰርተሽ መተሽ ለመለጠፍ ብቻ ይሄን ያህል ጊዜ ከፈጀብን መስራቱ በጣም ሰዓት የሚወስድ ይመስለኛል።
አዎ።
አሁን እየሰራሽ ያለሽው ቤትሽ ነው። ሰዎች እንዴት ነው የሚያገኙሽ?
ቴሌግራም account አለኝ። እሱ ላይ ነው ብዙ ጊዜ ስራዎቼን እያየሁ እንትን ይላሉ። እና ደግሞ እነዚህ አይነት ኬኮች የሆነ የፕሮግራም ኬኮች አይደለ፣ እዛ ፕሮግራም ላይ የነበረ ሰው በጠቅላላ በዛ ኬክ ደስተኛ ከሆነ next የሆነ ፕሮግራም ሲኖር እነሱ ያው አንቺን ነው የሚያዙት። ሰው በሰው እየተሰማማ አዎ እንደዛ ይመጣል።
ጥሩ ስራ መስራት እሱ አይደል ጥቅሙ? የምትበይው አይደለም፣ በቃ ዝም ብለሽ ቁጭ አድርገሽ እንደ ጌጥ የምታዩ ነው የሚመስለው። በጣም ነው የሚያምረው ዲዛይናቸው እያነሳሽ አሁን የምትበይው ነገር ሲሆን spelling ኡ ራሱ ስላለ ዳምጠሽ ይህን ነገር ቅርጽ ማውጣት ከባድ አይደለም።
ዲዛይናቸው።
እሱን ለዛ ነው የሰራሁት እኔ ራሴ ማለት ነው።
አንዳንዴ አበባ ምናምንም ሲሆን የራሳቸው የሆነ ቅርጽ ማውጫዎች አሉ። እነሱ ሲሆኑ easy ያደርጋል፣ ስራሽን easy ይሆናል፣ ስራሽ ቀላል ይሆናል።
እናውራ ስለ ወደፊት እቅድሽ፣ እናውራ ስለ ወደፊት እቅድሽ። ምክንያቱም አሁን እየሰራሽ ያለሽው ቤትሽ ውስጥ ነው። ሰዎች ቴሌግራም ላይ ካልሆነ ሊያገኙሽ አይችሉም። በእርግጥ ስልክሽን ብትሰጪ በስልክሽ ነው የሚገኘው እንጂ ቋሚ የሆነ ማንኛውም ሰው እግረ መንገዱን ገብቶ የአንቺን ኬክ መብላት ወይ ደግሞ አንቺንም አዞ ለፕሮግራሞች እንደዚሁ ማዘዝ አይችልም። ምን አሰብሽ ታዲያ? በዚሁ ልትቀጥይ ነው ወይስ?
አይ ነው ኢንሻአላህ የማሳደግ ፕሮግራም አለን። ትንሽ ጊዜ በዚህ ልየውና ከዛ በኋላ ኢንሻአላህ ኬክ ቤት የመክፈት ሀሳብ አለን።
ቅድም እንደነገርሽኝ አንድ አመት ሆኖሻል። በአመት ውስጥ ምን ያህል ነው አቀባበሉ?
ጥሩ ነው፣ ጥሩ ነው። የሰው response ያለ ጥሩ ነው በጣም።
ቴሌግራም ላይ ሳይ አጋጣሚ ሆኖ ይሄ ግን የእውነት አንቺ ነሽ ሰራሽው ብዬ ጠይቄሽ ነበር እና አይመስልም፣ ማለት በጣም ጥንቅቅ ያለ ስራ ነው እና አሁን ግን ሳየው በቃ መስክሬያለሁ፣ አምኛለሁ።
አመንሽ?
እሺ አለቀ፣ ይሄ ጨረስን?
አሁን ጨርሰናል።
እሺ ይሄን ይመስላል የኢድ ኬካችን። በጣም ነው የሚያምረው። በጣም ልነግርሽ አልችልም።
አመሰግናለሁ።
ጊዜ መፍጀቱ እንዳለ ሆኖ ግን መጨረሻ ላይ ሲወጣ የሚያምር ነገር ስለሆነ እርግጠኛ ነኝ ተመልካቾችም በየቤታችሁ ናችሁ የተከታተላችሁን ነውና እንዴት አድካሚ እንደሆነ ስራውን አይታችሁታል። ግን በጣም ያምራል፣ ቆንጆ ነው። ያምራል። በጣም ቆንጆ ነው። ጥንቅቅ ያለ ስራ ነው። በትክክልም የሆነ የኢድን ስሜት የሚያመጣል መስጅዶች መኖራቸው በጣም ቆንጆ ነው። ወድጀዋለሁ።
አመሰግናለሁ።
አብዛኛው ነገር አንቺ ከምታዘጋጁ በላይ የሚገዙ ነገሮች ናቸው።
አዎ የሚገዙ ነገሮች ናቸው። Costly ናቸው normally እነዚህ ኬኮች፣ እነዚህ ከ fondant ኡ ጀምሮ golden spray ው፣ እነዚህ ጨሌዎቹ ምናምን እያንዳንዱ ነገር ውድ ናቸው
ሲገዙ ማለት ነው።
በርካሽ የሚገኝ ነገር አይደለም። አሁን እንዲያውም በጣም ዋጋ እየጨመረ ነው እና አብዛኛው ነገር ተገዝቶ ነው። ያው
ካልኩሌተር ምናምን አይቻለሁ ኬኮች ላይ እና እርግጠኛ ነኝ የ civil engineering ተመራቂ ነው የሚሆነው ወይ accountant ወይ accountant።
አዎ ካልኩሌተር ያለባቸው accounting ተመራቂዎች ናቸው። Fruit ኦች ያለበት ደግሞ አለ። Fruit ኦች ምናምን እሱ የ nutrition ተማሪ graduate ያደረገበት ነው። የ agriculture ተማሪም graduation የተሰራበት አለ። ቲማቲም፣ ድንች፣ ካሮት ምናምን ያለባቸው።
አሁን እስኪ ለምሳሌ በጋዜጠኝነት የተመረቀ ሰው ምንድን ነው የሚደረግለት?
Mic ምናልባት እስካሁን በዛ graduate ያደረገ ሰው የለም።
አልመጣም። ግን mic አይ ጥሩ መተሻል። ስለዚህ በተመረቀበት ነገር ባይሆን ይመስለኛል ዶክትሬት ተመራቂ ነው። መርፌ፣ ኪኒን ምናምን ብዙ ሰርተሽ ነበር እና በጣም ነው የሚያምረው እሱ ራሱ።
ግን graduation ኑ ነገሩን እንዲገልጸው አድርገሽ ነው የምትሰሪው። ኬክ መስራት ብቻ ሳይሆን art ንም ትጠቀሚበታለሽ በደንብ አድርገሽ።
Art ነው ኬክ፣ normally art ነው እኮ። እነዚህ ጥበብ ናቸው። ከላይ የምታያቸው ዲዛይኖች art ኦች ናቸው።
በመጨረሻም ማመስገን የምትፈልጊው ሰው ካለ እድል ልስጥሽ።
ያው ካላህ ቀጥሎ በዱዓም በሀሳብም በምንም ሲያግዙኝ የነበሩ ወላጆቼ እናትና አባቴን በጣም ነው የማመሰግነው። አላህ ሀያትን ከጤና ጋር ይስጥልኝ። በመቀጠል ባለቤቴን አመሰግናለሁ፣ በጣም ይረዳኛል። እንዲሁም እህቴ፣ ታናሽ እህቴን ስራ በሚበዛብኝ ጊዜ መታ ሙሉ ነገር ታግዘኛለች በደንብ እና ቤተሰቦቼን፣ ጥሩ አስተያየት የሚሰጡኝ ጓደኞቼን፣ እንዲሁም ስራዎቼን ወደው እኔን መርጠው የሚያዙኝ customer ኦቼን በደንብ አመሰግናለሁ በጣም።
በድጋሚ አክብረሽን ስቱዲዮ ድረስ ይህን ሁሉ ነገር ይዘሽ መጥተሽ ስላሳየሽን ኬኩንም ስለ ሁሉም ነገር እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ አክብራችሁ ስለጋበዛችሁ።
ፋይዝን ማግኘት የምትፈልጉ በቴሌግራም ቻናሏ እና በስልኮቿ ማግኘት ትችላላችሁ። እዚህ screen ኑ ጋር በምትመለከቱት ቁጥር ማለት ነው። እዛ ጋር ደውላችሁ ልታገኟት ትችላላችሁ። እኛ የነበረን ቆይታ ይህንን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናችኋለን። መወዳ መዝናኛችን አሁንም ይቀጥላል። በያላችሁበት ጥሩ የረፍት ቀን እንዲሆንላችሁ እንመኛለን።